ክፉ መናፍስትና የጥቃት አቅጣጫዎቻቸው ክፍል 1። ሰላም ሰላም ውድ ቤተሰቦቼ እንደምናላችሁ፣ እንደምን እስከ ሰዓት ደረሳችሁ። እግዚአብሔር አምላካችን ከሁላችን ጋር ይሁን። በዛሬው ቆይታችን የምንመለከተው በርዕሱ እንደተመለከታችሁት ክፉ መናፍስትና የጥቃት አቅጣጫዎቻቸው በሚል ርዕስ ሰፋ ያሉ ጉዳዮችን እያነሳን በክፍል ክፍል እንመለከታለን። እንደ እግዚአብሔር ፍቃድ ሁሉንም ክፍሎች ለማየት እንሞክራለን። ብዙ መረጃ የምታገኙበት ትምህርት ነውና በተረጋጋ መንፈስ ሆናችሁ አዳምጡ። እግዚአብሔር አምላካችን ከሁላችን ጋር ይሁን። እስከ ፕሮግራሙ ፍጻሜ ድረስ አብራችሁን ከቆያችሁ ብዙ ነገር ትማራላችሁ። ለዚህ ቤት ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe አድርጉ፣ ቪዲዮን like እና share እያደረጋችሁ ጀምሩ። በቀጥታ ወደ ዛሬው መርሃ ግብራችን እንገባለን። ክፉ መናፍስትና የጥቃት አቅጣጫዎቻቸው። በዚህ በዮሐንስ ራእይ ምዕራፍ 12 ከቁጥር 10 እስከ 12 ላይ እንዲህ ይላል። ዲያብሎስ ጥቂት ዘመን እንዳለ አውቆ በታላቅ ቁጣ ወደ እናንተ ወርዷልና ይላል። ወደ እናንተ ወርዷልና ይላል። በመጀመሪያው አዳምና ሔዋንን አሳተ። ከአዶናይ አምላክ የሰላምና የቅድስና ስፍራም እንዲባረሩ መደበቅ ጠባያቸው እንዲሆን አደረገ። በኦሪት ዘፍጥረት ምዕራፍ 3 ላይ ይህንን በግልጽ ነው የምናገኘው። ቁጥር 8 ላይ ተሸሸጉ ይላል። ከእግዚአብሔር ፊት ተደበቁ። የመጀመሪያውን መደበቅ ተከትሎ ለእያንዳንዳችን የሰው ልጅ ትውልዶች ለልባችን የክፋት ድበቃንና ለነፍሳችን ሞትን አወረሰ። አስተውሉ ውድ ቤተሰቦቼ፣ ሰይጣን የመጀመሪያዎቹን የሰው ልጆች ሲቀርብ በእባብ አካል ተሰውሮ ነው። ዛሬም ተሰውሮ ያጠቃል። ዛሬም ተሰውሮ ያበላሸናል። ዛሬም ተሰውሮ ሕይወታችንን ያመሰቃቅላል። እኛ ግን መኖሩን እንኳን ዘንግተን በዓለማዊ ኑሮና በምድራዊ ሕይወት ተውጠን ሳለ እርሱ ተሰውሮ ሕሊናችን ጥያቄ ውስጥ እስኪገባ ድረስ አጥብቆ ይፈትነናል። ይህም ሆኖ ግን ብዙዎቻችን አልገባንም። የተሰወሩ ጠላቶቻችን በተገለጠ ጉዳቶች ዓለምን ከተቆጣጠሩ ዘመናት አልፈዋል። ዲያብሎስ በአዳምና ሔዋን ጊዜ ውስጥ እውቅናን አላገኘም። ማን እንደሆኑ አላወቁትም። ምን እንደሆነ መረጃው አልነበራቸውም። ዛሬም ይህንኑ ጠባዩን አጥብቆ ይይዘዋል። መገለጥና መታወቅ በፍጹም አይፈልግም። በእርግጥም ተሳክቶለት ባለንበት የሳይንስ ዘመን ሰይጣን አለ የለም የሚል የተጃጃለ ትርክት መካከል የሚዋትቱ ሰዎች በብዛት ይገኛሉ። ይህ የተሰወረ ጠላት አስቀድሞ ከሰማይ ቅዱሳን መላእክት ጋር ተዋግቶ ነበረ። የዮሐንስ ራእይ ምዕራፍ 12 እንደሚነግረንም ተዋርዶ ተሸነፈና ወደ ምድር ተጣለ። ከሰማይ ወገን እንደማይሆን ያን አወቀና ወደ ተጣለበት ምድር ጓዙን ጠቅልሎ እኛ በኋላ ተከትለን መኖር ወደ ጀመርንበት ምድራዊ ዓለም አብሮን መኖር ጀመረ ማለት ነው። እነሆ የአባቶቻችን የእኛና የልጆቻችን ፈተና ከዚህ ጀመረ። ጦርነቱ በይፋ ተጀመረ። ለአንዳንዶቻችን ይህ ጦርነት ገና አይታወቅም። ለገሚሶቻችን ምናችንም አይደለም። ለሌሎቻችን ፈጽሞ የተዘነጋ ፋይል ሆኖ ተቀምጧል። ከዓለማዊ እስከ መንፈሳዊ ቦታ ድረስ የዚህን ጦርነት ጉዳይ ችላ ስላልነው ዛሬ ርኩሳን መናፍስትና ሰራዊቶቻቸው በጥፋት ጎዳና ረጅም መስመርን ተጉዘው በማውደም ስልታቸው ሰፊ የሆነ ጉዳትን በየዘመኑ አድርሰው ኑሯችንን በቁሙ በሲኦል ውስጥ ከተውት የመከራና የስቃይ ዓመታትን ስንገፋ ምንም አልነቃንም፣ አልገባንም። የዮሐንስ ራእይ እንደዚህ ይላል፣ ለምድርና ለባህር ወዮላቸው፣ ዲያብሎስ ጥቂት ዘመን እንዳለ አውቆ በታላቅ ቁጣ ወደ እናንተ ወርዷልና ይላል። የዮሐንስ ራእይ ምዕራፍ 12 ከቁጥር 2። ጥቂት ዘመን እንዳለ አውቆ ነው የሚለው። በዲያብሎስ ዓለም ሁሌ ሩጫ ነው፣ ሁሌ መራወጥ ነው። ለክፋት የማይዘጋ የሁሌ የቸኮለ ክፍት ቢሮ አለው። አስተውሉ ውድ ቤተሰቦቼ፣ ከዚህ በፊት እንደነገርኳችሁ ሁሉም መናፍስት አምስት ዋና ዋና ባህሪያቶች አሏቸው። አንደኛው አይደክሙም፣ ሁለተኛው አይተኙም፣ ሶስተኛው ሁልጊዜም ለክፋት ይቸኩላሉ፣ አራተኛው ቢሮአቸው በጭራሽ አይዘጋም፣ አምስተኛ ጡረታ አይወጡም። ምን ያህል እኛን ለማጥቃት፣ እኛን ለማበላሸት፣ ህይወታችንን ለማመሰቃቀል፣ ኑሯችንና ጉዟችንን መንገዳችንን ለማበላሸት ምን ያህል ዲያብሎስ እንደሚደክሙ እንግዲህ በዚህ መመልከት ትችላላችሁ። አይደክሙም ይላሉ። ዲያብሎስ አይደክምም፣ ምክንያቱም መናፍስት ናቸውና። አይተኙም፣ አሁንም መናፍስት ናቸውና አይተኙም። ዘወትር እኛን ለማጥፋት እኛን ለማበላሸት የሚሽከረከሩ ናቸው። ሁልጊዜ ለክፋት ይቸኩላሉ። ሁልጊዜ ለክፋት እኛን ለማበላሸት ህይወታችንን ኑሯችንን ለማጥፋት ይቸኩላሉ። ቢሮአቸው አይዘጋም። የሚዘጋ የሚከፈት ጊዜ የላቸውም። ሁሌ ክፍት ነው ቢሮአቸው ማለት ነው። ጡረታ አይወጡም።
እድሜያቸው ሄደዋል፣ እንደዚህ ተብሏል ተብሎ የሚለቀቁ አይደሉም። ምክንያቱም መናፍስት ስለሆኑ ማለት ነውና ብዙዎቻችን ይህንን ነገር መረዳት መገንዘብ አለብን። ስለዚህ አንድ ክርስቲያን ዘወትር መንቃት፣ መበርታት በሕይወቱ በጉዞ ውስጥ ያስፈልገዋል ማለት ነው። ይህ ችኩል ጠላት የወረደው በታላቅ ቁጣ ነው ይላል ዮሐንስ ራእይ። መጣ የሚለው ደግሞ ወደ እናንተ ነው፣ ወደ እኛ ነው የመጣው። ወደንም ጠላንም ወደ እኛ በቁጣና በፍጥነት ነው የወረደው። ከሰማይ ተጥሎ እንደወረደ የእኛንም ነፍስ ከሰማይ የቅድስት ስፍራ ሲያወርድ ከአምላክ መለኮታዊ ፍቅርና ጥበቃ ሊነጥለን ከሰማያዊ በረከትና ጸጋ የሚኖረን ዋጋ ሊያከስር በቁጣና በፍጥነት ወረደ። ስለ መናፍስት ፈተና በሚገባ ለማስተዋል ሕይወታችንን መመልከት በቂ ምስክር ነው። ውድ ቤተሰቦቼ፣ እንዴት ነው የምንኖረው? ምን አሳልፈን መጣን? ጊዜያችን እንዴት እያለፈ ነው? የወደፊቱ ጉዟችን ምን ይመስላል? የሚሉ እነዚህን ወሳኝ ጥያቄዎችን መመለስ ለሁላችንም ግዴታ ነው ውድ ቤተሰቦቼ። ስለዚህ ከተኛንበት እንንቃ። ምክንያቱም ዲያብሎስ ወደኛ ኑሮ የመጣው በታላቅ ቁጣ ነው። በዛ ላይ ክፋቱንና ግብሩን ለመግለጥ ሩጫ ላይ ነው። አንድም ሰከንዱ ተኝቶ አያውቅም። የሚጠብቅ አይተኛም የሚለው ቃል ካለ የሚያጠፋም እንደማይተኛ ምልክት የሚሆን ጉዳይ እንዳለ መገንዘብ ይኖርብናል። ውድ ቤተሰቦቼ፣ ዛሬ እኛ ጥሬዋን ዓለም ብቻ እያየንና ምን ያህል በመናፍስት እንደተጠቃን መረጃውን እንኳን ሳናገኝ ተኝተናል። የራእዩ ቃል ደግሞ እንደዚህ ይላል። ዓለሙንም ሁሉ የሚያስተው ዲያብሎስና ሰይጣን የሚባለው ታላቁ ዘንዶ እርሱም የቀደመው እባብ ተጣለ፣ ወደ ምድር ተጣለ፣ መላእክቱም ከእርሱ ጋር ተጣሉ ይላል የዮሐንስ ራእይ ምዕራፍ 12 ከቁጥር 9 ላይ። አስተውሉ ውድ ቤተሰቦቼ፣ ከመጀመሪያው ከሰማይ ከተጣለበት ጊዜ ጀምሮ እስከ ዛሬ ባለው የዘመናት ጉዞ ውስጥ ሰይጣንና ሰራዊቱ በተለያየ መንገድ የሰው ልጆችን ከመነሻው ትውልድ አስጀምሮ እስከ መጨረሻው የምጽአት ቀን ፍጻሜ ድረስ ሕልውናቸውና የመኖር ጥያቄያቸው ውስጥ እየገባ እያጨነገፈ ይገኛል፣ ይቀጥልማል። ይህ የዲያብሎስ የባህሪው ክፍል አንዱ አንድምታ ነው። የወንድሞቻችን ከሳሽ የተባለውም ለዚሁ ነው። ከመክሰሱ በጭራሽ አያቋርጥም፣ ከምቀኝነቱ በጭራሽ አይለዝብም፣ ከክፋቱ በጭራሽ አይቆጠብም፣ ከውሸቱና ከአመፃው በጭራሽ አያስታጉልም። ወደ ምድር የተጣለው ሊከስ ነው። በኃጢአት ልከስ፣ በክፋት ልከስ፣ በአመፃ ልከስ፣ በዝሙት ልከስ፣ በምቀኝነት ልከስ፣ በደም ማፍሰስ ልከስ፣ በመቃወም ልከስ፣ በደዌ ልከስ፣ በችግርና ሰላም ማጣት ልከስ ነው የተጣለው። ስለዚህ ወገኖቼ፣ ቤተሰቦቼ እንንቃ፣ ክርስቶስን እንያዝ። ከክርስቶስ ጋር መኖር በጣም በጣም ያስፈልገናል። ዛሬ ባለንበት ጊዜ ውስጥ በጣም ብዙዎቻችን በዚህ መንገድ ውስጥ መከራችንን እያየን ስለሆነ እባካችሁን ንስሐ እንግባ፣ ወደ ቤተክርስቲያን እንመለስ። ብዙዎቻችን ምንም ምንም ሊገባን ያልቻለው ጉዳይ ይህ ነው። ይህ አደገኛና አጥፊ ርኩስ ጠላት የተጣለው የት ነው የሚለውን መጠየቅ ያስፈልጋል። የት ነው አሁን የሚገኘው የሚለውን አንመልስም። የራእዩን ቃል ደግመን እንመልከት። ቀንና ሌሊትም በአምላካችን ፊት የሚከሳቸው የወንድሞቻችን ከሳሽ ተጥሏልና ይላል የዮሐንስ ራእይ ምዕራፍ 12 ከቁጥር 10 ላይ። የት ተጣለ? የተጣለው ወደ ምድር ነው፣ እኛ ወዳለንበት ወደ ሰማይ አይልም። ውድ ቤተሰቦቼ፣ እኛ የምንኖርባት ጎጆ የምንቀልስባት፣ የምንሰራባት፣ የምንማርባት፣ ቤተሰብ የምንመሰርትባት፣ ከፍሬዋም ከምንመገብላት ምድራችን ላይ ነው የተጣለው። ስለዚህ ተቀናቃኝ አለብህ ማለት ነው። ውድ ቤተሰቦቼ፣ ባለጋራ አለብህ ማለት ነው። አኗኗሪህ አለብህ ማለት ነው። ይህንንም በጣም ማስተዋል አለብን። የእኛና የዲያብሎስ ውጊያ የሚያቆመው የተጣለበትን ምድር ለቀን ስንሄድ ነው። ያኔ ወይ ከእግዚአብሔር መንግሥት ተገኝተን የክብሩ ወራሾች እንሆናለን፣ ወይ ከጨለማው ቦታ ተገኝተን ከተጣለው እርኩስ ጋር አብረን የጨለማን ፍርድ እንቀበላለን። ውድ ቤተሰቦቼ፣ ሌላ ሶስተኛ አማራጭ የለም፣ ወይንም ገለልተኛ የምንሆንበት የአኗኗር ዘይቤ የለም። ፈለግነውም አልፈለግነውም ወይ ከብርሃኑ ወይም አሊያው ከጨለማው ነን ማለት ነው። ስለዚህ ሁለት ምርጫ ብቻ ነው ያለን፣ ወይ እውነት ወይ ውሸት። ይህንን በደንብ ማስተዋል ያስፈልጋል። ወይ ብርሃን ወይ ጨለማ፣ እግዚአብሔርና ዲያብሎስ፣ ብርሃንና ጨለማ። ስለዚህ ብርሃን ክርስቶስ ነው፣ ጨለማ ዲያብሎስ ነው። ስለዚህ ይህንን ማወቅ ያስፈልጋል ውድ ቤተሰቦች፣ እና በጣም መንቃት አለብን። ታዲያ ሰይጣን ለምንድን ነው እንዲህ አጥብቆ የሚፈትነን? ምድርን ለቀን እስክንሄድ ለምን ይታገልናል? የሚል ጥያቄ እናነሳ ይሆናል። ለዚህ ብዙ በሃይማኖታዊ ታሪክ ውስጥ ካሉ እውነታዎች በመነሳት ሰፊ አስተንትኖቶችና ማብራሪያዎች መስጠት ይቻላል። ከነዚህ መካከል አንዱን ለመመልከት እንደዚህ የሚለውን እዛው የራእዩን ቃል ስናጥን የምናገኘው ጉዳይ ነው። በሰማይም ሰልፍ ሆነ፣ ሚካኤልና መላእክቱ ዘንዶን ተዋግዱ፣ ዘንዶም ከእነርሱ ጋር ተዋጋ፣ አልቻላቸውም። ከዚያም ወዲህ በሰማይ ስፍራ አልተገኘላቸውም ይላል የዮሐንስ ራእይ ምዕራፍ 12 ከቁጥር 7 እስከ 12። ጉዳዩ ይሄ ነው። ዲያብሎስ ወደ ሰማይ የሚመለስበት መንገድ ቆሟል። ዳግም ከሰማያውያን ጋር ሊቀላቀል አይችልም። ስፍራ አልተገኘላቸውም ይላል ቃሉ።
ጠላታችን ከወደ ሰማያዊ ቦታ የለውም። ስለዚህ የተጣለበት ምድር ርስቱ ነች፣ ቦታው ነች። የዓለም ገዢ ሲባልም ምን ያህል በምድር በኩል ያገኘውን የክፋት ኃይልና በሰው ልጆች ውስጥ የሚከፍተውን የማያባራ ጦርነት ለማሳሰብ ጭምር ነው። ውድ ቤተሰቦቼ፣ እኛ ግን በሰማይ ስፍራ ይገኝልን ዘንድ በጌታችን በመድኃኒታችን በኢየሱስ ክርስቶስ በኩል የእግዚአብሔር ልጅነትን አግኝተናል። ቃሉ እንደዚህ ይለናል። የዮሐንስ ወንጌል ምዕራፍ 1 ከቁጥር 12 ላይ ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱም የእግዚአብሔር ልጆች ይሆኑ ዘንድ ስልጣንን ሰጣቸው ይላል። የእግዚአብሔር ልጅነትን ስልጣን መቀበል ለሰው ልጆች ሁሉ የተሰጠ የመለኮት ስጦታችን ነው። ይህንን የጸጋ ኃይልና እኛ ሳናውቀው ወይንም ሳንረዳው ዲያብሎስ አውቆት ይህንን ስልጣን ሊነጥቀን እረፍት ሳያደርግ ይታገለናል። በጌታችን የሥጋ መገለጥ ምስጢር ውስጥ አምላክ ሰው፣ ሰው አምላክ የሆነበት ጥበብ ለሰው ልጆች የተሰጠ ቃል ኪዳንና ሰማያዊ ኃይል ነው። ሰይጣን ይህንን ስለሚያውቅ የአምላክነት ጸጋውን እንዳትካፈል በመንፈሳዊም በዓለማዊም ጉዞ መካከል ይቆማል። መጽሐፍ ቅዱስ እንደዚህ ይላል፣ መጋደላችን ከደምና ከሥጋ ጋር አይደለምና ከአለቆችና ከስልጣናት ጋር ከዚህም ከጨለማ ዓለም ገዦች ጋር በሰማያዊም ስፍራ ከነበራቸው ከክፋት መንፈሳዊያን ሰራዊት ጋር ነው እንጂ ይላል። ወደ ኤፌሶን ሰዎች ምዕራፍ 6 ከቁጥር 12። ውድ ቤተሰቦቼ፣ የተሰወረው ጠላታችን መንፈስ ነው፣ ስጋና ደም አይደለም። መንፈስ በጥሬ ትርጉሙ የማይታይ፣ የማይዳሰስ፣ የማይጨበጥ ረቂቅ ባህሪ ነው። ስጋና ደም በአንጻሩ የሚታይ፣ የሚዳሰስ፣ የሚጨበጥና ግልጽ ባህሪ ነው። እግዚአብሔር በረቂቅ ባህሪ መላእክትን ፈጥሯል። መላእክት ደግሞ መንፈሳውያን ናቸው። የተፈጥሯቸው ግንባታ እሳትና ንፋስ ነው። የእኛ ነፍስና የመላእክት ተፈጥሮ በረቂቅነት ባህሪያቸው በአንድ ይታያሉ። እንኪያስ መናፍስት ለእኛ አለመታየታቸውንና አለመዳሰሳቸውን ሲጠቁም ከደምና ከስጋ ጋር አይደለምና አለ። ይቀጥልና ከአለቆችና ከስልጣናት ጋር ከዚህም ከጨለማ ዓለም ገዦች ጋር ይላል። ይህ ገለጻ የሚነግረን የምንጋደላቸው የተጣሉት መናፍስት አንድም አለቃ የነበሩ፣ ስልጣንም ያላቸው፣ ጨለማም ባህሪያቸው የሆነ እርኩሳን መናፍስትና መሆናቸውን ነው። በዚያ ላይ የዓለም ገዢዎች ናቸው። ወደ ምድር ሲጣሉ የሰው ልጆች መልካሙንና ክፉን እንዲያውቁ የገነትን ዛፍ በልተዋልና ክፋትን ባወቀ ልባችን ውስጥ የራሱን ባህሪ ይገልጥ ዘንድ ምድርን ተቆጣጠረ። ቀንና ሌሊትም በአምላካችን ፊት የሚከሳቸው የወንድሞቻችን ከሳሽ ተጥሏልና ይላል የዮሐንስ ራእይ ምዕራፍ 12 ከቁጥር 10። በዚህም የመጀመሪያውን ደም የማፍሰስና የወንጀል ክስ በቃየን ሕይወት ውስጥ ገለጠ። ከዚያም ጊዜ አንስቶ ዓለምንም ሁሉ በራሱ ባህሪና መልክ ይገዛት ዘንድ በእያንዳንዱ የሰው ልጅ ትውልዶች ውስጥ ዘልቆ ገባ። ይህንንም ሲያመለክት ከዚህም ከጨለማ ዓለም ገዦች ጋር አለን። በሰማዩም ስፍራ ከነበራቸው ከክፋት መንፈሳዊያን ሰራዊት ጋር ነው እንጂ ይላል። የተጣሉት የክፋት መናፍስት በሰማይ የነበሩ ናቸው። ርኩሳን መናፍስት ሶስቱንም ዓለማት ያውቃሉ። ገነትን፣ ሲኦልና ምድርንም ያውቃሉ። አስቀድሞ የመላእክት አለቃ ሆኖ ተሹሞ የቆየው ሳጥናኤል ነበረ። ሳጥናኤል በዕብራይስጥ አጠራር አዛዚኤል ይሰኛል። አዛዚኤል ማለት እግዚአብሔር ጥንካሬ ነው ማለት ነው። ሳጥናኤልም ስሙ በእግዚአብሔር መለኮት የጸና ሆኖ የመላእክት ሁሉ አለቃም ነበርና ታበየ። ወደ ላይ ቢያይ ጊዜ ማንም የለም፣ ወደ ታች ቢያይ ጊዜ ሌሎቹን መላእክትም አየ። በቃ እኔ ነኝ ፈጣሪው አለ። በዚህም ትዕቢቱ ከሰማይ ሲባረር ከስሙ የእግዚአብሔር መለኮት ተነሳና ሰይጣን ሆኖ ወደ ምድር ተጣለ። ከእርሱም ጋር አብረው ከድተው የነበሩት መላእክት ሁሉ እርኩሳን ተብሎ ሰይጣን እየሆኑ አጋንንት እየሆኑ ወደ ምድር ተጣሉ። እነዚህን አብሮት የተጣሉትንስ ነው ሰራዊት ያለው። እግዚአብሔር 100 የመላእክት ነገድ ነው የፈጠረው። ከዚህም ውስጥ አንዱ ነገድ የዚሁ የክፋት መናፍስት የሆነው ነው። በጠቅላላም ወደ ምድር በቅዱስ ሚካኤልና ቅዱሳን መላእክት ተሸንፈው ተጥለዋል። ቃሉም እንደሚለን በሰማይም ሰልፍ ሆነ፣ ሚካኤልና መላእክቱ ዘንዶን ተዋጉ፣ ዘንዶም ከመላእክቱ ጋር ተዋጋ አልቻላቸውም ይላል የዮሐንስ ራእይ ምዕራፍ 12 ከቁጥር 7። እነሆ ክፉ መንፈስ ድል ተነሳ። መልአኩ ቅዱስ ሚካኤል ዘንዶን በአምስት ስፍራዎች ላይ ከነሰራዊቱ ጥሎታል። አንደኛው አየር ላይ፣ ሁለተኛው በረሃ ላይ፣ ሶስተኛው ደጋ ላይ፣ አራተኛው ባህር ላይ፣ አምስተኛው ሲኦል ውስጥ። እንግዲህ እነዚህ የክፋት መናፍስት ወደ ምድር ከተጣሉበት ወቅት አንስቶ ምድር ላይ ወደሚኖሩት የሰው ልጆች ትውልድ ሙሉ ትኩረቱን አደረገ። የዚህም ምክንያት አንደኛው በጎደለው አንድ ነገድ ፈንታ ነውና የሰው ልጅ የተፈጠረው ቦታውን በመነጠቁ እጅጉን ይቀናል። ሁለተኛው የእግዚአብሔር ክብር እንድንወርስና በፍጥረታትም ሁሉ እንድንነግስ አድርጎ እግዚአብሔር ስለፈጠረን በዚህም እጅግ ይቀናል፣ ይናደዳል። ሶስተኛው አዳምና ሔዋንን አስቶ ክፉና ደጉን እንዲያውቁ የክፋት ሐሳብና ምኞት ነበረውና በተሳካለትም ጊዜ ክፉን ባወቅና በለየው ተፈጥሯችን ክፍል ውስጥ የራሱን ይዞታና እድል አገኘ። አስተውሉ ውድ ቤተሰቦቼ። አዳምና ሔዋን ክፋትን ከማወቃቸው አስቀድሞ ዲያብሎስ ውስጣቸውን ማየት አይችልም ነበርና በእባብ አካል ተሰውሮ መጣ። ከሕይወት ዛፍን በበሉ ጊዜ ልባቸው ክፋትን መለየት ጀመረ። ይህም ለርኩሱ ኃይል የተመቸ ነበርና ከቃየን ጀምሮ በእባብ ሳይሆን በሰው ልጆች ልብና ሕሊና ውስጥ ማደር ጀመረ። እነዚህን አምስቱን ክፍሎች በቀጣይ ክፍሎቻችን በደንብ በሰፊው እያነሳን እንመለከታለን። አየር ላይ የወደቀው ምንድን ነው? በረሃ ላይ የወደቀው ምን ያስከትላል? ደጋ ላይ፣ ባህር ላይ፣ ሲኦል ውስጥ የወደቁት የሚሉትን በደንብ ዘርዘር አድርገን እንመለከታለን። ይህንን ትምህርት በደንብ ተከታተሉት፣ ብዙ ነገር የምትማሩበት ነው ውድ ቤተሰቦቼ። ስለዚህ መስማት ብቻ ሳይሆን ደግሞ ራሳችሁንም በደንብ የምታበረቱ ልትሆኑ ይገባል ውድ ቤተሰቦቼ። ስለዚህ ይህም ለርኩሱ ኃይል የተመቸ ነበርና ከቃየን ጀምሮ በእባብ ሳይሆን በሰው ልጆች ልብና ሕሊና ውስጥ ማደር ጀመረ። እኛ አሁን ይህንን ፈጽሞ ረስተናል። ዲያብሎስ እባብ ውስጥ ማደሩን ያቆመው በሰው ልጆች ልብ ውስጥ የክፋት ክፍል ከጀመረ በኋላ መሆኑን ረስተናል። እርሱ ግን አልረሳንምና ዘመናትን አቆራርጦ እስከ መጨረሻው የዓለም ፍጻሜ የሰው ልጁን እይችን እየታገለ ይኖራል። ስለዚህ ውድ ቤተሰቦቼ መንቃት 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 ያስፈልጋል። በተለይም በዚህ ዘመን ስለ መናፍስት የምትማሯቸው ትምህርቶችን ስትሰሙ ሰምታችሁ ብቻ የምትቀመጡ ሳይሆን በሕይወታችሁ ውስጥ ተግባራዊ የምታደርጉ ሊሆን ይገባል። ውድ ቤተሰቦቼ በቀጣይ ክፍላችን ደግሞ ክፍል 2ን እንደዚሁ እንመለከታለን። ክፍል 3ን እያደረግን እንደዚሁ እንመለከታለን። እግዚአብሔር በፈቀደልን መንገድ እየተማርን ይህንን ትምህርት ብዙ ነገር የምናገኝበት እናደርጓለን። እግዚአብሔር አምላካችን ከሁላችን ጋር ይሁን። ያስተማረን የመከረን የአባቶቻችን አምላክ በእውነት ስሙ የተመሰገነ ይሁን። በቀጣይ በክፍል 2 እንገናኛለን። እስከዛው ድረስ እግዚአብሔር አምላካችን በያለንበት ሰላሙን ይላክልን። በሀገር ውስጥም ከሀገር ውጭም ያላችሁ እህት ወንድሞቼ፣ ቤተሰቦቼ በያላችሁበት ሰላም እግዚአብሔር ከሁላችሁ ጋር ይሁን። በርቱ፣ ጠንክሩ። ክፍል 2ን ደግሞ እለቅላችኋለሁ። እግዚአብሔር አምላካችን ተምረን 30 60 100 ፍሬ የምናፈራ ያደርግልን። ይቆየን። አሜን።